ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
ከቸርቸር ጎዳና ገዝተህ ቸኮላታ ናለኝ ማታ ማታ።
አህለን ወሳህለን ይላል። ሰላም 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 ይላል። ይህ ትዝታችን በኢቢኤስ ነው። ዛሬ ትዝታችን በኢቢኤስ በእምዬ ምኒልክ ባሰሩት እጅግ ታሪካዊ በሆነው በቀድሞ የኢትዮጵያና የጅቡቲ የምድር ባቡር ድርጅት ወይም ደግሞ ለገሃር እንገኛለን። ለገሃር በነገራችን ላይ la gare ነው፣ የፈረንሳይኛ ቃል ነው፣ የባቡር ጣቢያ ማለት ነው። ለገሃር ይሄኛው ድሬዳዋም አለ ለገሃር የሚባል፣ እንደገና ደግሞ በኢትዮጵያና በጅቡቲ መካከል ባሉ ጣቢያዎች ላይ በሙሉ ለገሃር አለ። ለገሃር ያው የባቡር መቆሚያው ስለሆነ ማለት ነው። ይህ እንግዲህ ለገሃር ትልቅ ታሪክ ያለው ስፍራ ነው። ለማንኛውም አሁን ስለ ለገሃር ሳይሆን የዛሬው ፕሮግራም ትዝታችን ምን ይመስላል የሚለውን እንዲህ ባጭር ላቅርብ። ዛሬ የትዝታችን በኢቢኤስ ፕሮግራም ርዕሱ ቸርችል ጎዳና የሚል ነው። ያው በዊንስተን ቸርችል ስም የተሰየመው ጎዳና ከዚህ ከለገሃር ምድር ባቡር ወይም ደግሞ ከምድር ባቡሩና የአዲስ አበባ መዘጋጃ ቤትን ላይ ፒያሳ አራዳ የሚገኘው መዘጋጃ ቤትን ፊት ለፊት የሚያገናኝ ነው። በነገራችን ላይ ሁለቱ ቤቶች ሲሰሩ ሆን ተብለው ነው የተሰሩት። ይህ ለገሃር በእምዬ ምኒልክ በቀድሞ ጊዜ የተሰራ ነው። ከዚያ በኋላ ነው እንግዲህ የአዲስ አበባ መስተዳደር ወይም ደግሞ የአዲስ አበባ መዘጋጃ ቤት በግርማዊ ቀዳማዊ ኃይለ ሥላሴ ዘመን የተሰራው። ስለዚህ ቀዳሚውን አባቱን መጀመሪያ እንጀምርና ከአባትየው ወደ ፒያሳ እናመራለን ማለት ነው። በታሪክ በዘመን ቅደም ተከተል ማለት ነው። ስለዚህ ከለገሃር እንጀምራለን። ፊት ለፊት ያለው የአራዳ ጊዮርጊስ የሚገኘውን የአዲስ አበባ ከተማ ማዘጋጃ ቤት ድረስ እንዘልቃለን። በግራና በቀኝ ምን አዳዲስ ኩነቶች አሉ የሚለውን እናያለን። ምንድነው ያው የእግረኛ መንገዶቹ ሲሰሩ የእግረኛ መንገዶቹ ስፍራ ሲወጣላቸው የግዴታ በግራና በቀኝ የተለያዩ ነገሮች ፈርሰው ነው ወደዚህኛው ቅርጽ የመጣው። ስለዚህ ለገሃርን ይዘን ወደ አዲስ አበባ ማዘጋጃ ቤት እናቀናለን ማለት ነው። ግን እዚህ ጋር አንድ ታሪክ አለ። በዚህ በኩል ላይ ቡፌ ደላጋር የሚባል ነበረ። እዚህ አሁን በምትመለከቱት ስፍራ ላይ ቡፌ ደላጋር የለገሃር ካፌ ነበር። ቡፌ ደላጋር ይባላል። ቡፌ ደላጋር በባቡር የሚመጡ መንገደኞች even በዚያ ዘመን ምንድን ነበር ታሪኩ የሚለው፣ ባቡር ላይ ሆኖ ራሱ ምግባቸውን፣ የሚጠጡትን፣ የሚበሉትን ነገር ቡፌ ደላጋር ያዙ ነበር ይባላል። ስለዚህ ቡፌ ደላጋር እዚህ አካባቢ ትልቅ ትዝታ ያለው ነው። ከዚያ በተጨማሪ አሁን ያለንበት ስፍራ ደግሞ በአብዛኛው የከተማ አውቶቡስ መናኸሪያም ነበር። ይሄ በሙሉ የምናየው የከተማ አውቶቡስ መናኸሪያ ነበር። እሱም አሁን ሙሉ በሙሉ ከዚህ ተነስቶ ለሌላ ልማት አካባቢው ተዘጋጅቷል። ለማንኛውም ከለገሃር ተነስተን ወደ አዲስ አበባ መዘጋጃ ቤት ፊት ለፊት የሚታዩት ሁለቱ ህንፃዎች ጋር በየመሃሉ ያለውንም ነገር አብረን እናያለን ማለት ነው።
ከቸርቸር ጎዳና ገዝተህ ቸኮላታ ናለኝ ማታ ማታ።
አሁን እንግዲህ ያው ይታወቃል። ይሄ በአብዛኛው በተለይ ከአንበሳ ጋር የተያያዙ የተለያዩ ቦታዎች ላይ የምንመለከታቸው ነገሮች ከነጻነት ጋር፣ ከጀግንነት ጋር ንጉሳዊን ዘመን፣ የንግስናውን ዘመን እግረ መንገድ የሚያስታውሱ ናቸው። እንግዲህ የለገሃር ያለው ይህ የምንመለከተው የነጻነት ሐውልት የራሱ የሆነ ታሪክ አለው። ታሪኩም እዚህ ባጭሩ ተጽፏል። ምን ይላል? ይህ በኢትዮጵያ ጀግንነት ምልክት የይሁዳ አንበሳ ለታላቁ ስመጥሩ የኢትዮጵያ ንጉሠ ነገሥት ዳግማዊ አጼ ምኒልክ መታሰቢያነት ይሆን ዘንድ የተቀመጠ ነበረ። ከዚያ ምንድን ነው የሆነው? ፋሺስት ጣሊያን በወረራው ጊዜ ወስዶ፣ ሮማ ወስዶ ማለት ነው። ከ30 ዓመት በላይ ነው ሮማ ሀገር የቆየው። ከዛ ከነጻነት በኋላ ነው እንግዲህ ግርማዊ ቀዳማዊ ኃይለ ሥላሴ ከሮም አስመጥተው ከነጻነት በኋላ በቀድሞ ቦታ ላይ፣ በሰፈረበት ቦታ ላይ፣ በዚህ ስፍራ ላይ ማለት ነው፣ መልሶ እንዲቆም ተደርጓል። ይህንን ያደረጉት ደግሞ ቀዳማዊ ኃይለ ሥላሴ ናቸው። ስለዚህ ታሪኩ የሚያጠነጥነው ወደ እምዬ ምኒልክ ዘመን ይወስደናል ማለት ነው። እንግዲህ ይህ ነገር የግርማዊት ንጉሠ ነገስታት የዘውዲቱም ምስል አለበት። እንደገና ደግሞ በዚህኛውም በኩል የልዑል ራስ መኮንን፣ ልዑል ራስ መኮንን ማለት የጃንሆይ ወይም ደግሞ የግርማዊ ቀዳማዊ ኃይለ ሥላሴ አባት ፎቶግራፍም ወይም ደግሞ ምስል በዚህ አለ። ለማንኛውም ለገሃር ሲታወስ፣ ቸርችል መንገድ ሲታወስ ሁልጊዜም ቢሆን ይህ እጅግ ታሪካዊ የሆነው የነጻነት ምልክታችንም አብሮ የሚጠቀስ ነው ማለት ነው። ወደዚያው እንግዲህ እያቀናን ምን ልጋብዛችሁ እወዳለሁ። እዚህ ለገሃር ቡፌ ደላጋር የሚባለው ስፍራ ላይ ከፍተኛ 23 የሚባል ትምህርት ቤት ተማሪዎች የ Oldies Day ቀን አዘጋጅቶ ነበር እና እዚህ አንድ ጊዜ አምጥቻቸው ነበር። ተጋበዙልኝ።
ጭንቅ ጥበብ ያልኩልህ በአንተ ፍቅር ሆዴ ተያዝኩልህ፣ ገና ሳይህ ፍዝዝ አልኩኝ፣ በመውደድህ ፍቅሬ ተጠመድኩኝ፣ አምን ይመስልሃል?
ጠብቂኝ ፍቅሬን እዚያው ቦታ ከለመድንበት ፍቅር ጨዋታ እዚያው ለገሃር ቡፌ ደላጋር።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ። ሽንብራ ሲዘራ ሌላው ይታጨዳል። አንዱ ሞቶ ሲያድር አንዱ ይወለዳል። ቆንጆዋ እያለች የምታምር ሸጋ አጋጣሚ ሆኖም ይወደዳል ፉንጋ። ለሁሉም ጊዜውን ይጠብቅለታል።
ቸርችል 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 ቸርችል፣ أهلا وسهلا። እንግዲህ በቸርችል ጎዳና አሁን አሁን እንግዲህ በግራም በቀኝም የመንገደኞች ወይም ደግሞ የእግረኞች መንቀሳቀሻ ቦታ እንደ ልብ እየሆነ ነው። ይህ የምንመለከተው ያው በጣም የሚታወቅ መስሪያ ቤት ነው። በጣም የሀገር ባለውለታ የሆነ መስሪያ ቤት ነው። ኢትዮ ቴሌ የሚባለው ማለት ነው። እንግዲህ ይሄ አሁን አካባቢ ያለንበት ስፍራ ራሱ በጣም በርካታ መኪና ማቆሚያ ነበረ። በጣም የተጨናነቀ ነበር። ነገር ግን አሁን እንደምትመለከቱት በጣም ውብና ጽዱ በሆነ ሁኔታ ለእግረኞች በሚመች ሁኔታ በዚህ መልክ ተሰርቶ እናየዋለን። ደከም ሲል ደግሞ አረፍ የሚልባቸው እንደዚህ አይነት ስፍራዎች አሉ። ለማንኛውም እንግዲህ ከለገሃር ተነስተን ወደ ፒያሳ ወደ አዲስ አበባ አስተዳደር እየሄድን ነው የምንገኘው። እዛ እስከምንደርስ ድረስ የምናያቸው ነገሮች ሁሉ እግረ መንገድ አብረን እናያለን ማለት ነው። መፋቂያ ነይ እስቲ በእናትሽ፣ መፋቂያ መግዛት ይቻላል። መፋቂያ መግዛት ይቻላል። أهلا وسهلا። እንዴት ነው? አማን ነው? ስራ አለሽ? የትኛው ነው ያለሽ? ዘንባባ የትኛው ነው አሪፍ? አሪፍ የትኛው ነው? እሺ ሌላስ? እሺ ዋዋቴ፣ ዋዋቴውን ስጪኝ። ባለ ስንት ነው? ኧረ ተይ በቃ መሸጫው ነው። እሺ ዋዋቴ በቃ አድርጊውና ችግር የለውም። እሺ አንድ ለኔ፣ አንድ ደግሞ ለካሜራማኔ። ታዲያስ እንዴ ካሜራማን ዋዋቴ ሁለቱ 10 ብር ነው፣ በፍሬ 5 ብር ነው። አመሰግናለሁ። ኬፖም ተመችታኛለች። አንቺ ባለ ስንት ነች? 50 ነች። አንቺ አሪፍ ነው። አሪፍ style ነች። ይመች ባባ። አብሽር ተባሽር። ያው ያራዳ ልጅ በሴት ጾታ ነው። አንቺ አንቺ እየተባባልን ነው። ደስ ይላል።
ቤቴን አዲስ አበባ ቤቴ።
ቸርችል ጎዳና ላይ እየተንቀሳቀሰ ነው። በጣም ደስ የሚል ሰዓቱም ደስ ይላል። በነገራችን ላይ walk ለማድረግ እኮ ሰዓቱን ማወቅ ያስፈልጋል። በጠራራ ፀሐይ walk አሁን ብዙ ጊዜ አይደረግም። ለምን? የበለጠ አድካሚ ነው የሚሆነው መሸትሸት ሲል፣ ወይም ደግሞ ጠዋት አካባቢ walk በጣም ደስ ይላል። በተለይ መሸትሸት ሲል ደግሞ የበለጠ ያምራል። ይሄ ኪነ ህንፃ ምን ይሁን የማን ይሁን ምንም መረጃ የለኝም። የሆነ ነው የምላችሁ፣ ምንም አይነት መረጃ የለኝም። ሌላ ጊዜ በደንብ የምናጠና ይሆናል። ግን በጣም በዚህ በቸርችል ጎዳና ላይ ከሚማርኩኝ ኪነ ህንፃዎች መካከል አንዱ ነው። ሁልጊዜ ቢታይ የማይሰለች ነው። በጡብ ነው ደግሞ የተሰራው። Color ኡ ራሱ ዝም ያለ color ነው፣ oldies ነቱ። ስለዚህ የቀድሞ ኪነ ህንፃዎች ራሳቸው ምን እንደሚመስሉ እግረ መንገድ የምናይበት ነው። በቸርችል ጎዳና ላይ ከሚማርኩኝ ህንፃዎች መካከል አንዱ ይሄ ነው። ከሱ ቀጥሎ ደግሞ እላይ የምትመለከቱት ነጩ ህንፃ፣ እሱ ህንፃ ተክሉ ደስታ ህንፃ በመባል ነው የሚታወቀው። ተክሉ ደስታ ህንፃ ታሪኩ ምንድን ነው? አቶ ተክሉ ደስታ፣ እሳቸውም ደግሞ በአብዛኛው የምናውቃቸው በወርቅ ቤት ነው፣ ፒያሳ ባላቸው ወርቅ ቤት የእሳቸው ንብረትነቱ የእሳቸው ነበር። ከዛ በኋላ ነው ደርግ ይህንን ህንፃ እንደወረሳቸው የተሰማው። ግን ይህ ህንፃ ይወረስ እንጂ በኢትዮጵያ የሙዚቃ ታሪክ እጅግ ሰሩ ለመኖሪያነት ሊሆኑ ይችላሉ ወይ ደግሞ ለንግድ ስራዎች ሊሆኑ ይችላሉ። የተክሉ ደስታ ህንፃ ግን በጣም የተለየ ታሪክ ነው ያለው። ምንድን ነው? የኢትዮጵያ ቴሌቪዥን በቀድሞ ጊዜ የሚቀርጻቸው የሙዚቃ አልበሞች ወይም ደግሞ የሙዚቃ ክሊፖች አብዛኞቹ እዚህ ተክሉ ደስታ ህንፃ የመጨረሻ ፎቅ ላይ ተኩነው የተቀረጹ ናቸው። እነ ኤፍሬምን ማስታወስ እንችላለን። እነ ሂሩት፣ አቤት የሂሩት ማኮ ቢሲንካ።
ቁመናው ተስተካክሎ ፍቅሩ የሚስብ አይኗ ባብሎ ጸባይ ከውበት የተካነ ላፈጣጠሩን እንከን የለ እንዴት አድርጎ ነው የሰራው? እንዴት አድርጎ ነው የሰራው? ሸጋ አፈጣጠሩ እጁ የቁመና ሲደክምበት አድሮ ሲደክምበት አድሮ ሲሰራ።
በዚህ ለገሃር አለ፣ ፊት ለፊት ደግሞ የአዲስ አበባ ከተማ አስተዳደር አለ። አሁን ሰዓቱ ለ12 ሰዓት ከሩብ ነው በእኔ አቆጣጠር። እንግዲህ ከዚህ በኋላ ደንገዝገዝ እያለ ሲሄድ መብራትም እናያለን፣ ውበቷም እየጨመረ ይሄዳል ብለን እናስባለን። ለማንኛውም እዚህ ጋር ከደረስን ዘንዳ ራስ ሆቴሉን እንድትመለከቱ፣ ራስ ሆቴል ሆቴል ብቻ እንዳይመስላችሁ፣ የአፍሪካ የነጻነት አባት የሆኑት ኔልሰን ማንዴላ ያርፉበት የነበረው ክላሳቸው ወይም ደግሞ ያርፉበት የነበረው መኝታ ቤታቸው ሁሉ ራስ ሆቴል ውስጥ ይገኛል። ስለዚህ ራስ ሆቴል እንደ ሆቴል ብቻ እንዳትወስዱ፣ ትልቅ አፍሪካዊ ታሪክ ያለበት ሆቴል ነው። የራስ ሆቴልን ነገር ሳነሳ እኔ በግሌ ብዙ አጥር ምናምን ብዙ አይመቸኝም። ምን አዲዮስ አጥር ትላለህ አንዳንድ ጊዜ እና ይሄ አሁን አካባቢ በጣም የተሸፈነ ነበር፣ ሙሉ በሙሉ በአጥርም በምንም በምንም የተሸፈነ አካባቢ ነበር። እንዲህ ገለጥ ብሎ ስናየው የራሱ የሆነ ውበት አለው። እንግዲህ የቀድሞ ትዝታነቱንም ቀለሙንም እንደገና ደግሞ የኪነ ህንፃ ጥበቡንም ደግሞ አሰራሩንም እግረ መንገድ የምናይበት ነው እና አንዳንድ ጊዜ አጥሮች ሲኖሩ ከአጥሩ ባሻገር የምናየውን ነገር እናጣለን፣ ወይም ደግሞ ውስጥ ያለውን ኪነ ጥበባዊ ፋይዳ ያላቸውን ትልልቅ ህንፃዎች ውበታቸውን እንዳናይ እንገደዳለን። ስለዚህ ራስ ሆቴል እንደዚህ ገለጥለጥ ማለቱ እኔ በጣም በእውነት በጣም በጣም ደስ ብሎኛል። አሁን ደግሞ ብሔራዊ ቲያትር፣ ይሄ እኔ በጣም ከምወዳቸው መንገዶች መካከል አንዱ ነው። እንግዲህ የበረንዳ ጉዞ ወይም ደግሞ የበረንዳ ትዕይንት ብዙ ጊዜ በጣም ያልተለመደ ነው። ብሔራዊ ቲያትር ላይ የምንመለከተው የትልቁ በረንዳ ወይም ደግሞ ትልቁ የእግረኛ በረንዳ ይህንን ይመስላል። አሁን በምትመለከቱት መልክ በጣም በርካታ መጽሐፍት ለገበያ እየቀረቡ ነው። የማንበብ ባህላችን በጣም በተዳከመበት በዚያ ጊዜ እንደዚህ መጽሐፍ እንደ ልብ ማግኘት፣ አንባቢና ደራሲያንን ወይም ደግሞ አንባቢና መጽሐፍትን የማገናኘቱ ነገር በጣም አናሳ ነበር። አሁን ሁሉ እንደ ልብ ነው። ሁሉ እንደ ልብ ነው። ይህ ሁሉ የሚሆነው ታዲያ በቸርችል ጎዳና ነው። ሌላው የቸርችል ጎዳና ትሩፋት የብሔራዊ ቲያትር ኪነ ህንፃና የእግረኛው መንገድ ነው ማለት ነው። እንግዲህ ይህ የብሔራዊ ቲያትር ስፍራ ቲያትር ማሳየት ብቻ አይደለም፣ በጣም ትልቅ ማህበራዊ ፋይዳም አለው። ለምሳሌ ቀጠሮን ብንወስድ ብዙ ሰዎች የሚቀጣጠሩት ከቀድሞ ጊዜ ጀምሮ አሁን ድረስ ብሔራዊ በረንዳ ላይ ነው። ስለዚህ ቲያትር ቤቱ ወይም ደግሞ በረንዳው ከበረንዳነት ባለፈ ማህበራዊ ፋይዳውም ከፍ ያለ ነው ማለት ነው። ብሔራዊ ቲያትርን ታዲያ ስናስብ ሁልጊዜ ባለ ግርማ ሞገሱ አንበሳም ደግሞ እዚህ እናገኘዋለን። ይህ አንበሳ ከብሔራዊ ቲያትር ጋር አብሮ የሚሰናሰል፣ አብሮ የሚሄድ ነው። ታሪኩ ምንድን ነው? የግርማዊ ቀዳማዊ ኃይለ ሥላሴ 25ኛ ዓመት የልደት በዓላቸውን በሚያከብሩ ጊዜ የቆመ መታሰቢያ ነው። ብዙ ጊዜ የማልወደው እዚህ አካባቢ ያሉ የተለያዩ ንግዶች አሉ። እንደምትመለከቱት ነው። ግራ ቀኙ ላይ ንግዶች አሉ። ሰዎች በቅርብ ርቀት ይንቀሳቀሳሉ። ስለዚህ ቅርስ ነው ብለን ካልን፣ ታሪክ ነው ብለን ካልን ከሰዎች እግር ትንሽ ራቅ ማለት መቻል አለበት። እንግዲህ ይህንን የቅርስ ባለሙያዎች ትኩረት እንድትሰጡት አደራ እንላለን። ለማንኛውም ቸርችል ጎዳና በትዝታችን በኢቢኤስ እየተከታተላችሁ ነው። አሁንም ወደ አራዳ እናቀናለን። አብረን እንጓዝ።
ከቸርቸር ጎዳና ገዝተህ ቸኮላታ ናለኝ ማታ ማታ።
አዲስ አበባ ቤቴን፣ አዲስ አበባ ቤቴ።
ትዝታችን በኢቢኤስ እንደቀጠለ ይገኛል። የቸርችል ጎዳና ትዝታን እያየ ነው የሚገኘው። እንግዲህ ቸርችል ጎዳና በለገሃርና በአዲስ አበባ መዘጋጃ ፊት ለፊት ያለ መንገድ ነው። በግራና በቀኝ የተለያዩ ታሪኮች፣ ትዝታዎች አሉት። እነሱን እያየ እንገኛለን። እንግዲህ ለገሃርን ለቀን ብሔራዊን ሁሉ አልፈን ራስ ሆቴልን አልፈን ዋናው መከላከያ ሚኒስቴር ወይም ደግሞ ንግድ ባንክ፣ ብሔራዊ ንግድ ባንክ፣ ብሔራዊ ባንክ አካባቢ ነው ያለነው። ይህ ስፍራ በጣም ትልቅ ትዝታ ያለው ስፍራ ነው። እንግዲህ በተለያየ ጊዜ በተለያየ ዘመን የተለያዩ ነገሮች ሲከወኑበት ነበር። የመንገድ ቅርጹም የቀድሞ ፎቶግራፎችን ስንመለከት ይህ የመንገድ ወይም ደግሞ የትራፊክ ፍሰቱ በተለያየ ዘመን ይቀያየራል። ለምሳሌ ያ ደሴት እዚህ ጋር የድሮ ፎቶግራፍ አይቼ ነበር። አንድ በጣም ትልቅ ደሴት ነበር መጀመሪያ። ያ ደሴት እንግዲህ እየተስተካከለ እየተሻሻለ እንደሚመች እየሆነ ነው በየጊዜው ማለት ነው። ለማንኛውም እዚህ ቦታ ላይ በጣም የኢትዮጵያ ደም ስር የሆኑ ትልልቅ ተቋማት አሉ። አንደኛው ብሔራዊ ባንክ ነው። ይህ ብሔራዊ ባንክ ህንፃ የቀድሞ ይሄኛው ነበረ የምንመለከተው። ከዚያ በኋላ ነው የኢትዮጵያ ብሔራዊ ባንክ የወዲያ የምንመለከተውን ህንፃ ሰርቶ ወደዛ የገባው። ይህ እንግዲህ በኢትዮጵያ ባንክ ታሪክ ትልቅ ስፍራ የሚሰጠው ነው ማለት ነው። አንዱ ይሄ ነው። ሌላው እንግዲህ ፊት ለፊት የምንመለከተው የቸርችል ጎዳና ትሩፋት የሆነው የኢትዮጵያ ቴሌቪዥን ነው። የኢትዮጵያ ቴሌቪዥን በተለምዶ የኢትዮጵያ ቴሌቪዥን ይባል እንጂ ኢትዮጵያ ቴሌቪዥን ውስጥ ኢትዮጵያ ሬዲዮም እዚያ ነው ያለው። ኤፍኤም 97.1ም እዚያ ነው ያለው። የኢትዮጵያ ቴሌቪዥን እንግዲህ ሀገር የሰራ ነው። በነገራችን ላይ ሚዲያ ሀገርን ይሰራል። በተለይ የሀገርን ታሪክ፣ የሀገርን ቅርስ ከመቀረጽ፣ ታሪክን ከማስቀመጥ፣ በተንቀሳቃሽ ምስልና በድምፅ የኢትዮጵያን ታሪካችንን የያዘ እጅግ በጣም ባለውለታ የሆነ ቤት የኢትዮጵያ ቴሌቪዥን ነው። እንግዲህ እሱም ሌላው የቸርችል ትሩፋት ነው ማለት ነው። እዚህ ፊት ለፊት የምንመለከተው መከላከያ ሚኒስቴር ነው። ይህም በጣም የተለየ ኪነ ህንፃ ነው። ያው military ቤት ስለሆነ ብዙ ጊዜ ገብተን የማየት ወይም ደግሞ ኪነ ህንፃውን በቅርበት የማየትና ምርምር የማድረግ ነገር ብዙም ስለማይፈቀድ ነው እንጂ ጠጋ ብሎ ላየው በጣም ቆንጆ ኪነ ህንፃ ነው። አንዱ እሱ ነው። ሌላው እንግዲህ እዚህ ጋር የምንመለከተው የኢትዮጵያ ሆቴልን ነው። ኢትዮጵያ ሆቴልም ከቀድሞ የኢትዮጵያ ሆቴሎች መካከል አንዱ ነው። እዚህ በታች በኩል ያለው ማለት ነው። እነ ራስ ሆቴልን፣ እነ ዋቢ ሸበሌን ጨምሮ በቀድሞ ጊዜ የነበሩ ትልልቅ ሆቴል፣ እነ ጊዮንን ጨምሮ ማለት ነው። ትልልቅ ሆቴሎች መካከል አንዱ ኢትዮጵያ ሆቴል ነው። አሁን አሁን ግን አዲስ አበባችንን በጣም ከፍ ወዳለ ማማ የሚወስዳት የኢትዮጵያ ንግድ ባንክ ትልቁና ግዙፉ ህንፃም እንግዲህ ከተማዋን መሀል ላይ ቁጭ ብሎ እንዲህ በግርምት ወደታች የሚያያት ነው የሚመስለው። እንግዲህ እነዚህ ነገሮች ሁሉ ወደ ትዝታ ማህደር ስናመጣቸው የየራሳቸው የሆነ እንደየዘመናቸው፣ እንደየጊዜያቸው፣ ደግሞ እንደ ፖለቲካ ሁኔታ ሲተነተኑ የየራሳቸው የሆነ ትልቅ ትዝታ፣ ትልቅ ታሪክ አላቸው ማለት ነው። ሌላው እንግዲህ እዚህ ከደረስን አይቀር ማሳየት የምወደው የኢትዮጵያ አየር መንገድ ticket office እዛ ጫፍ ላይ ያለው ህንፃ በጣም ከረጅም ጊዜ ጀምሮ የኢትዮጵያ አየር መንገድ ticket office ሆኖ እያገለገለ አሁንም ድረስ እያገለገለ ያለ ስፍራ ነው። ለማንኛውም እነዚህ የምናያቸው ነገሮች ሁሉ የቸርችል ጎዳና ትሩፋቶች ናቸው።
ከቸርቸር ጎዳና ገዝተህ ቸኮላታ ናለኝ ማታ ማታ።
ቸርችል ጎዳናና ትዝታው እንደቀጠለ ይገኛል። እንግዲህ አሁን ይሄ የምንመለከተው ስፍራ የመስሪያ ቤት ቅጥር ግቢ ነበር። አጥሩ እዛ ጋር ነበረ። ይሄ በሙሉ ቅጥር ግቢ ነበር። ቅጥር ግቢው ነው እንግዲህ ፈርሶ ወይም ደግሞ ጠጋ ተብሎ የእግረኛ መንገድ የሆነው በጣም ውብ ነው፣ በጣም ያምራል። የትራንስፖርት ሚኒስቴር በመሀሉም እንደዚሁ የእግረኛ መንገድ ተሰርቶለታል። በህንፃው መሀል፣ ህንፃውን ሳይነካ በመሀሉ ማለት ነው። ከዚህ በኋላ ደግሞ እዛ በፊት ለፊት የምንመለከተው የትግላችን ሐውልት አለ። ፕሬዚዳንት መንግስቱ ኃይለማርያም በደርግ ዘመነ መንግስት ለኦጋዴን በኢትዮ ሶማሌ ጦርነቱ ወቅት ለተሰዉ ጀግኖች የቆመ ሐውልት ነው። ከዛ ባሻገር ደግሞ ጥቁር አንበሳ ሆስፒታል ይታያል። እነዚህ ሁሉ እንግዲህ የቸርችል ጎዳና ትሩፋቶች ናቸው ማለት ነው። ሌላው እንግዲህ ቸርችል ጎዳናን ስናይ ከጎዳናነቱ ባሻገር ትልልቅ መስሪያ ቤቶች አሉበት ብለን ስለን አንዱ ትራንስፖርት ሚኒስቴር ነው። ሌላው ደግሞ እጅግ በጣም ባለውለታ የሆነውና በበርካታ ሰዎች ትዝታ ውስጥ የሚያልፈው የኢትዮጵያ ፖስታ አገልግሎት ድርጅት ነው። አሁን አሁን ኢትዮ ቴሌኮም ይላል እንግዲህ ህንፃው ግን ያው ፖስታ ቤት የሚባለው በትራንስፖርት ሚኒስቴር ስር ሆኖ ይሄም ይሄም ነው። እንግዲህ በአብዛኛው በቀድሞ ጊዜ የኢትዮጵያ ፖስታ አገልግሎት ድርጅት የሚከወንባቸው ስፍራዎች እነዚህ ቤቶች የ EMS ወይም ደግሞ Express Mail Service እዚህ ነበር የሚሰጠው። ከበስተጀርባ ያዛች ክቧ ቤት ውስጥ ደግሞ የፖስታ አገልግሎት አሁን ድረስ ይሰጣል። ለማንኛውም ይህ አካባቢ ፖስታ ቤት በመባል ይታወቃል። ቀጥታ ጉዟችንን እናቀናለን። ያው ሰዓቱ እየመሸ ነው። ቢመሽም ግን በምሽት ራሱ ድባቡ ምን እንደሚመስል ያለውን ነገር ለእናንተ ልናቀብል እንወዳለን። በእውነት ይሄ በጣም ደስ የሚል ነገር ነው። መታችሁ ተዝናኑበት፣ walk አድርጉበት። ከቤተሰብ ጋር ይመቻል። ህጻናትንም ልጆች ይዛችሁ ትመጡ ከመንገድ በጣም የራቀ ስለሆነ ምንም አይነት ጉዳት አይደርስባቸውም። ስለዚህ ይህን እየመጣችሁ እንድታዩት፣ እንድትጎበኙት፣ እንድትጠቀሙበት፣ ፈታ ዘና እንድትሉበትም ትዝታችን በኢቢኤስ ይጋብዛል። የቸርችል ጎዳና ትዝታ ይቀጥላል። አብረን እንቆይ።
አረንቻታ ሿሿ አረንቻታ በምሽት ጨረቃ ለብሰህ ሱፍ ካፖርታ ከቸርቸር ጎዳና ገዝተህ ቸኮላታ ናለኝ ማታ ማታ።
ቸርችል ጎዳናና ትዝታው እንደቀጠለ ይገኛል። ትዝታችን በኢቢኤስ ከለገሃር ተነስቷል። አሁን ወደ ፒያሳ እየደረስን ነው። እዚህ ጋር ያለውን ደግሞ ጥቂት ትዝታ እነግራችሁ ዘንድ እወዳለሁ። ይህ እጅግ ታሪካዊ የሆነው እጅግ ባለውለታ የሆነው የሊሴ ገብረ ማርያም ትምህርት ቤት ነው። አጥሩ ምናልባት ስገምት እንግዲህ እዚህ አካባቢ የነበረ ይመስለኛል፣ ካልተሳሳትኩኝ እዚህ አካባቢ የነበረ ይመስለኛል። ያው የፈረንሳይኛ ቋንቋ ትምህርት ቤት ነው። በነገራችን ላይ የጥቁር አንበሳ ትምህርት ቤት የቀድሞ ህንፃ ማለት ነው። የሊሴ ገብረ ማርያም ኮሎኔል መንግስቱ ኃይለማርያም ናቸው የተወሰነውን ከፍለው ለህዝብ ትምህርት ቤትነት ብለው ጥቁር አንበሳ ትምህርት ቤትን የመሰረቱት እንጂ ጥቁር አንበሳ ትምህርት ቤትም የሊሴ ገብረ ማርያም ቦታና የቀድሞም ህንፃ ንብረትነቱ የሊሴ ገብረ ማርያም የነበረ ነው። ለማንኛውም ሊሴ ገብረ ማርያም ትምህርት ቤት በኢትዮጵያ የተማሪ ቤት ታሪክ ትልቅ ትዝታ ያለው ነው። ባጭሩ ለመጥቀስ ያህል ድሬዳዋ አሊያንስ ፍራንሴዝ የሚባል የፈረንሳይኛ ትምህርት ቤት አለ። እዛ እስከ 8 ይማሩና high school እዚህ ነው መጥተው የሚወስዱት፣ ሊሴ ማለት ነው። እንግዲህ ሊሴ ሁለት ነገር ነው የሚነግረን። አንደኛ በቀድሞ ዘመን የነበረውን የኢትዮጵያና የፈረንሳይ ግንኙነት የሚያሳየን ነው አንድ። በሌላ በኩል ደግሞ francophone እንድንሆን ወይም ደግሞ ከአንድ ቋንቋ በላይ ኢትዮጵያውያን እንዲናገሩ ወይም እንድንናገር ካስቻሉ ተማሪ ቤቶች መካከል አንዱ ነው ማለት ነው ሊሴ ገብረ ማርያም። እንግዲህ ሌላ ጊዜ ትዝታውን ታሪኩን በደንብ እንሰራለን። እዚህ አካባቢ ይመስለኛል እንግዲህ ካልተሳሳትኩኝ፣ ምናልባት በግምት ይህ አካባቢ ይመስለኛል በግምት ገብረ ማርያም ትምህርት ቤት የሚል ወይም ደግሞ ሊሴ ገብረ ማርያም የሚል ትልቅ ታፔላ ነበረው።
ከቸርቸር ጎዳና ገዝተህ ቸኮላታ ናለኝ ማታ ማታ።
እንግዲህ እነዚህ ሁሉ እነ ሊሴ፣ እነ ጥቁር አንበሳ ትምህርት ቤት እንዲሁም ደግሞ በግራ እና በቀኝ የሚገኙ ትልልቅ እና ቀደምት ህንፃዎች በሙሉ የቸርችል ጎዳና ትዝታዎች፣ የቸርችል ጎዳና ትሩፋቶች ናቸው። መሸትሸት እያለ ነው። እኛም walk እያደረግን አሁን በቀጥታ ወደ ፒያሳ የምናደርገውን ጉዞ እንቀጥላለን ማለት ነው።
ከቸርቸር ጎዳና ገዝተህ ቸኮላታ ናለኝ ማታ ማታ።
ትዝታችን በኢቢኤስ ዛሬ በልዩ ፕሮግራሙ የቸርችል ጎዳና ትዝታን ወደ እናንተ እያደረሰ ይገኛል። የምትመለከቷቸው ቤቶች በሙሉ እየፈረሱ ነው። አንዳንዴ መፍረስ በሁለት መልኩ ልናየው እንችላለን። በጣም ታሪክ ጠቀስ የሆኑ ነገሮች ቅርስ ከሆኑ በፍጹም መፍረስ የለባቸው፣ የቅርስ ዋጋቸው ከፍ ስለሚል ማለት ነው ተለይተው። ነገር ግን አካባቢን ለማስዋብ፣ የከተማ እድገትን ለማስቀጠል ደግሞ በግድ መፍረስ ያለባቸው አካባቢዎች ሊኖሩ ይችላሉ። ይሄ አንዱ ነው። እንግዲህ አሁን ያለንበት ስፍራ ከሊሴ ገብረ ማርያም ትምህርት ቤት ወደ ቴዎድሮስ አደባባይ እየደረስን ነው። እዚህ አካባቢ ከኔ በስተግራ በኩል የምትመለከቷቸው ቤቶች አብዛኞቹ አሁንም በተወሰነ መልኩ ታያቸዋላችሁ የሬሳ ሳጥን መሸጫዎች ናቸው። እንግዲህ አዲስ አበባ ላይ የተለያዩ ሰዎች ሲያልፉ የቀብር ስነ ስርዓቶች ይፈጸማሉ። የቀብር አስፈጻሚ ድርጅቶችም ናቸው። በነገራችን ላይ ቀላል ስራ አይደለም፣ በጣም ትልቅ ስራ ነው። ትልቅ ኢንቨስትመንት ነው። ከዛም በላይ ደግሞ በእርግጥ ሀዘን በራሱ ደስ የማይል ነገር፣ ሰው በሞት ላይ ደስ የማይል ነገር ቢሆንም እነዚህ አይነት ስራዎች ግን ሁልጊዜም ዘመናዊነቱንም እግረ መንገድ የሚያላብሱ የከተማውም ታሪክ ናቸው። ስለዚህ ሰዎች ሲያልፉ የሬሳ ሳጥን የት ነው የሚገዛው ሲባል በዋናነት የሚመጣው እዚህ ፒያሳ አካባቢ ነው። እርግጥ አላውቅም እንጂ እኔ ዋጋ ወደድ ያለ እንደሆነ እንሰማለን። አንድ ዋጋ መወደዱ quality ውም ቆንጆ ቆንጆ አይነት እንደውም እንሰማለን። ከውጭ ሀገር ሁሉ የሚመጡ እኮ ባለመስታወት ባለምን የሬሳ ሳጥን መሸጫዎች፣ የሬሳ ሳጥኖች አሉ። ቀረብ ብለን ማየቱ አሁን ብዙም ስለመሸ ብዙም ስለማይመች ብዬ ነው። ስለዚህ ቸርችል ጎዳና ሲመጣ በግራና በቀኝ እንደውም እዚህ ቸርችል ሆቴል ስርም እዛ የፈረሰው አካባቢ የተወሰኑ የሬሳ ሳጥን መሸጫዎች ነበሩ። አሁንም ልናያቸው እንችላለን። በጣም በስያሜው ደግሞ የምንሰማው ነጋሽ ደገፉ የቀብር አስፈጻሚ ድርጅት የሚባል አለ። ባርኮት እንደዚህ እንደዚህ ያሉ በጣም በርካታ የቀብር አስፈጻሚ ድርጅቶች አሉ። ስለዚህ እነዚህ የቀብር አስፈጻሚ ድርጅቶች አሁን እንግዲህ ስፍራቸውን ወደ ሌላ ቦታ እያዘዋወሩ ነው። የተወሰኑት አሁንም ድረስ አሉ። እንደምገምተው እንግዲህ እዚህ አካባቢ ሌላ ህንጻም ተሰርቶ ወይ በማህበር ተደራጅተው ይህንኑ ቢዝነስ እንደሚቀጥሉ አስባለሁ። ከዚያ በተጨማሪ ግን አሁን ያለሁበት ስፍራ ላይ የምንነጋገረው ስለ ቸርችል ጎዳና ነው። በቸርችል የተሰየመ ሆቴል ይሄ የምንመለከተው ሆቴል ነው። ቸርችል ሆቴል ይባላል። ስለዚህ ቸርችል ሆቴል ካለምንም research ለምንድን ነው ስያሜውን የሰየመው ሲባል ያው እዚሁ ቸርችል ጎዳና ላይ የሚገኝ በመሆኑ ነው። ቸርችል ሆቴል በስያሜው ወይም ደግሞ በጎዳናው የተሰየመ፣ ካልተሳሳትኩኝ ባለ አራት ኮከብ ሆቴል ነው። ስለዚህ መንገዶች ሲሰየሙ ዊንስተን ቸርችልን ለማስታወስ መንገዱ ሲሰየም ከመንገዱ ስያሜ ደግሞ ሆቴሉ ተውሶ ቸርችል ሆቴል ሊለው ችሏል ማለት ነው። እንግዲህ ይህንን ሁሉ የምንለው ለምንድን ነው? ይህ ዛሬ የምንመለከተው የቸርችል መንገድ በጣም ከፍተኛ ለውጥ እየተደረገበት ነው። በተለይ ለእግረኛ ምቹ የሆነ፣ አካባቢውን የሚያስውብ፣ ደረጃውን የጠበቀ፣ ጥሩ የከተሜነት ስሜት የሚያመጡ የተለያዩ ለውጦች እየተከወኑበት በመሆኑ ነው። እንግዲህ እዚህ ከደረስን ዘንድ አሁን ቴዎድሮስ አደባባይ ደርሰናል። ቴዎድሮስ አደባባይ በጣም ትልቅ አደባባይ ነው። ትልቅ ታሪክም ያለው ነው። የሴባስቶፖል መድፍ በአደባባዩ መሀል ላይ ይገኛል። ሴባስቶፖል መድፍ እንግዲህ ጀግናውን አጼ ቴዎድሮስን በታሪክ በትዝታ ወደ ኋላ መለስ ብለን የቀድሞ ጀግንነታችንን፣ አይደፈሪነታችንን የምንመለከትበት የምናስታውስበት ሌላው መነጽር ነው። ቴዎድሮስ አደባባይ በሴባስቶፖል መድፍ በዚህ መልክ እናገኘዋለን። እንግዲህ ያው መሸት ስላለ ብዙ ስዕሎችን ለማየት ላይመቸን ይችል ይሆናል። ለማንኛውም በቸርችል ጎዳና ሲመጣ የቸርችል ጎዳና ሌላው ትዝታ የምንመለከተው የቴዎድሮስ አደባባይ ላይ ያለው የሴባስቶፖል መድፍ ይሆናል ማለት ነው። ጥቂት እንየው። አሁን ቴዎድሮስ አደባባይ ነው የምንገኘው። ግን የቴዎድሮስ አደባባይን ከመግባታችን በፊት፣ ውስጥ ከመግባታችን በፊት ወዲያ ባሻገር በእኔ በስተቀኝ በኩል የሚታያችሁ አሮጌ መሳይ በጣም ታሪካዊ ቤት አለ። ያ ቤት እንግዲህ በቀድሞ ስያሜ ሰይጣን ቤት ተብሎ ነው የሚታወቀው። የሜጋ አምፊቲያትርም አብሮት ነበረ። ከቅርብ ጊዜ ወዲህ ደግሞ አሁን በሌላ እንግዲህ ሌሎች ትልልቅ ፕሮጀክቶች ሊሰሩበት የሜጋ አምፊቲያትር ፈርሷል። ግን ሰይጣን ቤት ታሪኩ ምንድን ነው? በኢትዮጵያ የሲኒማ ታሪክ ውስጥ የመጀመሪያው የሲኒማ ቤት ተብሎ የሚነገርለት ነው። ሰይጣን ቤትም የሚለውን ስያሜ ያገኘው ሲኒማን ማየት ወይም ደግሞ በሲኒማ ውስጥ ሰዎች ሲንቀሳቀሱ፣ ሲተኮስ፣ ሲሮጥ፣ ሲወደቅ፣ ሲነሳ፣ ሲጮህ፣ ምን ሲል ሲኒማን በሚያዩበት ጊዜ ይሄማ የሰይጣን ስራ ነው ብለው ሰዎች ይናገሩ ስለነበር በዚያ ምሳሌ ሰይጣን ቤት የሚለው ስያሜ እንደወጣለት ይነገራል። አሁንም እንግዲህ ትልቅ ቅርስ ስለሆነ ሳይፈርስ በዚሁ መልክ ነው ያለው። ሰይጣን ቤት ሌላው ቸርችል ጎዳና ትዝታ ነው። አሁን ትልቁ ታሪካዊ የሆነው የቴዎድሮስ አደባባይ ገብተናል፣ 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 ገብተናል። ከላይ ከመዘጋጃ ወይም ደግሞ ከተነሳንበት ከለገሃር እስከ ፒያሳ ወይም ደግሞ እስከ መዘጋጃ ሲኬድ ያለው አደባባይ ይሄኛው አደባባይ ነው፣ ክብ አደባባይ ማለት ነው። ሌሎቹ በተለያየ መልክ ያሉ አደባባዮች ናቸው። አጼ ቴዎድሮስን ታሪክ ሲነሳ የሴባስቶፖል መድፍ አብሮ የሚጠቀስ ነው። ስለዚህም በአጼ ቴዎድሮስ አደባባይ በዚህ መልኩ የሴባስቶፖል መድፍ ቅርስ በዚህ መልክ ሰፍሯል። እንግዲህ የኢትዮጵያዊነታችንን ጀግንነታችንን የምናነሳበት፣ በተለይ አጼ ቴዎድሮስ ለኢትዮጵያ አንድነት አብዝተው ይሰሩ፣ አብዝተው ይጨነቁ እንደነበር የምንሰማቸው እጅግ በጣም ታላቅ የኢትዮጵያ መሪ የነበሩ ናቸው። ስለዚህ የእሳቸው ምልክት፣ የእሳቸው ትዕምርት፣ የዚያ ዘመን የኢትዮጵያዊነት ጀግንነት፣ ቆራጥነት፣ ተጋድሎና የሀገር ፍቅር ስሜትን ሁሉ የምናይበት ነው። የአጼ ቴዎድሮስ ትዕምርት ምልክት የሆነው የሴባስቶፖል መድፍ በዚህ ይገኛል ማለት ነው። ይህ ሁሉ እንግዲህ የቸርችል ጎዳና ትዝታዎች ናቸው። እንግዲህ የሴባስቶፖል መድፍን በዚህ መልክ ካየን እንግዲህ አሁን ያለነው የቴዎድሮስ አደባባይ የመጨረሻው ድንበር ላይ ነው። ፊት ለፊት የምንናፍቃት ፒያሳ ልናያት በጣም ጥቂት ሜትሮች ናቸው የቀሩን።
አራዳ ስሙ ሲነሳ አብረን ፒያሳ ፒያሳ።
ቸርችል እና ትዝታው ቀጥሏል። ይሄው ከለገሃር ተነስተን አሁን ፒያሳ አራዳ ደርሰናል። እንግዲህ የፕሮግራማችን ማጠቃለያ አካባቢ እየደረስን ነው ማለት ነው። እንግዲህ ከለገሃር እዚህ ስንደርስ የተለያዩ ነገሮችን አይተናል። በግራም በቀኝም የፈረሱ፣ ለእግረኛ ቅድሚያ የሚሰጡ መንገዶች፣ ውብ እና ጽዷን አዲስ አበባ ያየንበት ነው። እንግዲህ እዚህ አካባቢ ደግሞ ስንደርስ በጣም የምናፍቀውን የአዲስ አበባ ከተማ መዘጋጃ ቤት ልናየው ነው ማለት ነው። በነገራችን ላይ ይህ አካባቢ ለፒያሳ እምብርቷ ነው። እዚህ የምንመለከተው በዚህ በኩል የአራዳ ህንፃ ተብሎ የሚታወቀው ስፍራ ነው። እነ ማህሙድ ሙዚቃ ቤት፣ እነ ሲኒማ ኢትዮጵያ፣ እነ ሲኒማ አምፒር በሙሉ፣ እነ የድሮ ወይም አሮጌው ፖስታ ቤት በሙሉ እዚህ አካባቢ ያሉ ናቸው። ከዚህ ፊት ለፊት እስቲ በጀርባዬ straight ቀጥታ ስትመለከቱ ቅድም ፕሮግራማችን የጀመርንበትን ለገሃርን የምንመለከት ይሆናል። እርግጥ ጨለማ ስለሆነ፣ ምሽት ስለሆነ ብዙ ነገሮችን ለማየት ባንችልም ጉዟችን የሚያቀናው ወይም ደግሞ ቸርችል ጎዳና ስንል ለገሃርንና የአዲስ አበባ መዘጋጃ ቤት እንዲህ ትይዩ የሚያስተያይ ነው።
ከቸርቸር ጎዳና ገዝተህ ቸኮላታ ናለኝ ማታ ማታ።
ትዝታችን በኢቢኤስ የቸርችል ጎዳና ትዝታን ወደ እናንተ ሲያስቃኝ ቆየ። እንግዲህ ከለገሃር ጀምረን እዚህ አዲስ አበባ መዘጋጃ ቤት ድረስ አብረን ተጉዘናል። በግራና በቀኝ ያሉትንም ነገሮች አይተናል። የዚህ ፕሮግራም ዋና ዓላማ እንግዲህ በቸርችል ጎዳና ላይ ያሉ አዳዲስ የተሰሩ ነገሮች ምንድናቸው የሚለውና ትዝታ ጠቀስ የሆኑ ነገሮች ደግሞ ምንድናቸው የሚለውን ነው። ለማንኛውም ከበስተጀርባችን የምንመለከተው የአዲስ አበባ ከተማ አስተዳደር እና ለገሃር ትይዩ ናቸው። ቸርችል ጎዳናም ትዝታው ከብዙ በጥቂቱ ይሄንን ይመስላል። አዲስ አበባ ቤቴ እያልን እንሰነባበታለን።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ።